ሰላም ሰላም፣ ውድና የተከበራችሁ የሙባ ክሬቲቭ ቤተሰቦች፣ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቻናሉን subscribe በማድረግ ቤተሰብ ሁኑ። ቻናሉን share በማድረግ ቤተሰብ መሆን አጋርነታችሁን አሳውቁን። ዛሬ እንግዲህ ይዤላችሁ የመጣሁት የአኪን ኮቾቫሊ ታሪክና የችኩሩን ታሪክ ነው ይዤላችሁ የመጣሁት። ዛሬ እንግዲህ ታሪኩን አብራችሁን ተከታተሉን። አኪን ኮቾቫሊ በቡራክ ዳካክ በተጫወተው ችኩር በተከታታይ የቴሌቪዥን ድራማ ውስጥ ልብ ወለድ ገጸ ባህሪ ነው። የህይወት ታሪክ እሱ የሰሊምና የአይሌ ልጅ ነው። እሱ በ16 ዓመቱ የሁለተኛ ደረጃ ትምህርቱን አቋርጧል። አኪን የመጀመሪያው የኢድሪስ ኮቾቫሊ የልጅ ልጅ ነበር። አኪን ከእስር ቤት ከተለቀቀ በኋላ ያማችን ከተፈጠረው እሳት አድኖ ቤተሰቦቹን ከድቷል። አያቱም ሞት አስከተለ። በኋላ ማዘር ችኩሩን በመጉዳት ወደ አደንዛዥ እጽ ንግድ መግባት ነበረበት። ከቲምሳህ ሴሊል ጋር በመሆን ያማችን ሁለት ጊዜ አጥምደው ያማች ይህንን ባወቀ ጊዜ ከችኩር ተባረረ። ግን የአያቱ ሞት ያደረሰ መሆኑን ማንም አልተረዳም። በኋላ ወደ ችኩር ተመልሶ ከአባቱና ከአጎቱ ጋር በቡድን ተመለሰ። አዘር ከመሞቱ በፊት ኢድሪስ ኮቾቫሊን ከገደሉት መካከል እንደነበረ ለካራካ ይነገረዋል። ማስታወሻ፣ በወቅቱ አንድ ውስጥ ከቀድሞው ሶንጉሉል ጋር 15 ሰዎችን በአንድ አሞሌ ላይ በጥይት ከተኮሰ በኋላ ወደ ወህኒ ቤት መግባቱም ተገልጿል። በእስር እያለ አያቱ አጎቴ ሄሮ ነው ብለው ቢያምኑም አያቱ መድኃኒቶቹን ይልክለት ነበር። በወቅቱም ሁለት ውስጥ አኪን በችኩር ውስጥ ያሉትን ችግሮች ሁሉ አከም መፍትሄ ነው በሚለው ሀረግ ነው የሚል ሀሳብ ቀርቦልናል። ችኩር በሲናን ኢዚርኪር የተመራ የቱርክ የድርጊትና ድራማ የቴሌቪዥን ተከታታይ ፊልም ሲሆን በጉሃን ሆርዙም እና በዳምላ ሴሪም የተጻፈ ነው። የመጀመሪያው ክፍል ጥቅምት 23 ቀን ተለቀቀ። ጥቅምት 23 2017 ተለቀቀ። ከኢስታንቡል በጣም አደገኛ ከሆኑ ሰፈሮች አንዱ የሆነው ችኩር በኮቾቫሊ ቤተሰብ የሚተዳደር ነው። ምንም እንኳን እነሱ ከወንጀል ጋር በጣም የተዛመዱ ቢሆኑም ቤተሰቡ የራሱ የሆነ ሕጎች አሉት። ከእነዚህ ሕጎች አንዱ አደንዛዥ እጽ መከልከል ነው። መድኃኒቶቹን በችኩር ውስጥ ማምረት፣ መጠቀም ወይም መሸጥ አይችሉም። አንድ ሰው እገዳን ለመጣስ ቁጥር ውሳኔ ሲያደርግ ነገሮች እየባሱ ይሄዳሉ። በመጀመሪያም ከኮቾቫሊ ቤተሰብ ጋር ለመደራደር ይሞክራል። ነገር ግን ጥያቄው ውድቅ በሚሆንበት ጊዜ ሰፈሩን በኃይል ያጠቃል። ቤተሰቡን በጉልበት ላይ እየደጫነ ያስባል። አንድ ያልተጠበቀ ነገር ይመጣል። ያማች በሚፈልገው መንገድ ለመኖር ራሱን ያተኮረ ወጣት ነው። ስለ ነገ የሚያስብ ሰው ነው። አንድ ቀን ምሽት እንደሱ የቆሰለና አደገኛ የሆነች ቆንጆ ወጣት ሴት ያገኛል። ስሟ ሴና ትባላለች። ብዙም ሳይቆዩ ይዋደዳሉ። እናም ይጋባሉ። በደስታ ከጊዜ በኋላ እንደሚኖሩ እያሰባቸው የኋላ ኋላ ትቶኛል ብሎ ያመኑት የያማች ቤተሰቦች በመካከላቸው ይመጣሉ። ሴና ያማችን የተከተለች ቤተሰብ ውስጥ ስትሮጥ ሕይወታቸውን በጭራሽ እንደማይሆን ያውቃሉ። እንግዲህ subscriber ኦች፣ የዛሬ ይዤላችሁ የመጣው ቪዲዮ ይሄን ይመስላል። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ።